ወሎ ፋኖ እኔ ከጠበኩት በላይ ነው። መጀመሪያ ልገናኝ ወደዚህ ሳስብ ባለሽርጡ ልቀላቀል ብዬ ደውዬ በስልክ ራሴ ስገናኝ እንደዚህ ያጠነክራል ብዬ አላሰብኩ ነበር። ግን አሁን ወሎ ፋኖ እኔ ካሰብኩትና እኔ ከአንተ ካልኩት በላይ ነው ሆኖ ያገኘሁት። ቢያንስ ከወልዲያ እዚህ ድረስ ሳይመጣ ራሱ ሌሎች በመኪና ሲመጡ ሴት ወንድ ሳይል በእግር ተጉዞ ቆቦ ነው የገባው። ይሄ አንድ ብቃቱ እያሰሰ ወታደር እያሰሰ በእግሩ ምን የመሄድ የሱ ስራ ነው። ይሄን በሚገባ ተዋጥቷል። በጣም ደስ የሚል ነው። በዚሁ መቀጠል አለበት። ሌሎች ክፍሎች ወደዚህ እንዲቀላቀሉ በጣም መንትን ጠይቃቸው ነው። ምክንያቱም ወሎ ፋኖ የግድ ያስፈልጋል። እንደ ወሎነታችን እንደ እንትንም ተደራጅተን መዘጋጀት ብንደራጅ ነው እዚህ ደረጃ የደረስነው። የወንድሞቻችን መስዋዕትነት ሜዳ ላይ አልቀረም። የወንድሞቻችን መስዋዕትነት ሜዳ ላይ አልቀረም። የእነሱ መስዋዕትነት ነው ይሄን ለዚህ ለድል ያበቃል። እነሱ ሞቱ፣ መስዋዕትነት ከፈሉ ሀገራቸው። በእነሱ ደም እኛ ደግሞ እንደርሳለን።
ሁሴን አብዱ፣ ዙሮ ዙሮ አሁን ያገኘንህ ያው ምሽግ አድራችሁ ከጓዶች ጋር እዚህ ነው። ሌሎች ደግሞ በርካታ ሚዲያዎች ሌላ አካባቢ በሌላ ፋኖ አደረጃጀት እንደገባህ አድርገውም የዘገቡም አሉ። እስኪ የወሎ ፋኖ እንዴት አገኘው?
እሺ፣ እኛ ከመጀመሪያ ምሽግ ዛሬ ምሽግ አደር ነው። ጓደኞች ብዙ ነበሩን። ታች በባቡሩ መንገድ ሄደን አደር ነው። ጥሩ ነው። የቦታ አያያዛችንም ዲስፕሊንም ጥሩ ነው። መሆንም ያለበት ወታደር በሄደበት ዲስፕሊን ነው። ዋናው ለድል የሚያመጣ ዲስፕሊንና መፋቀር ነው። ስለዚህ በዚህ ላይ ደህና እንትን ብለን መተናል። አሁን ወደ ሌላ ፋኖ ተቀላቀለ። እኔ ምናልባት መጀመሪያም ከዚህ ከወጣሁኝ ከልዩ ኃይል ከወጣሁኝ በኋላ የነበርኩበት ክፍል እኔ ወሎ ላይ አንድ ፋኖ እንዳለ ነበር የማውቀው። የወሎ ፋኖ የሚባል ነው የማውቀው። ጥያቄም በእንትን ደረጃ የጠየኩት አልሞቱም አሉ ለእኔ የኔ አማራጮች በሙሉ የወሎ ፋኖ እቀላቀላለሁ ባለሽርጡ ነው በሐሰን ከረሙ የሚመራውን ጦር በእነሱ እቀላቀላለሁኝ ጠይቁልኝ ብዬ በስልክ ጠይቄ ነው ወደዚህ የመጣሁት። ሌሎች ወደኛ ገብቷል፣ ወደዚህ ገብቷል። ይሄ የአማራነት የወሎዬነት ስሜት አይደለም። ምክንያቱም እኛ እንደ ሀገር ነው የምናስበው፣ እንደ ሰፈር አናስበው። ሰሜን ወሎና ደቡብ ወሎ ነው። ከቻለ መደመር፣ ካልቻለ ደግሞ እንደዚህ ያልገባውን ሰው ገብቷል ቢለው ጥሩ አይመስለኝም።
እስኪ አሁን ዋናው ነገር መታገሉ ነውና አሁን ወሎ ፋኖ የሚያታግል ድርጅቱ ነው አግኝተዋን ተቋምነቱ እንዴት አገኘው?
የወሎ ፋኖ በጣም ነው የሚያታግለው። ፍቅር አለ። ፍቅራችን ደግሞ የግድ ሰው ፍቅር ካለ ወታደር ቤት ትግል ይጣፍጣል። መስዋዕትነት መክፈል አለ። መስዋዕትነትን የከፈለን ጓደኞች ትረሳለህ። በምን ነው የምትረሳው? በፍቅር በድል ላይ ስትሄድ ወንድሞቻችንን አተናል። ጀግና ጀግና ወጣቶች በእነሱ ደም እዚህ ከአላሀበር አንስተን ወንዝ አንስተን እዚህ ድረስ በእነሱ ደም ነው የመጣነው በደስታ። ሌሎች በመኪና እየጨፈሩ ሲያልፉን ደከመን ሰለቸን ሳንል በእግራችን አሳ እያደረገ ነው የመጣነው። ታቹን ወርዶ ሰው በጤፍ ውስጥ አሳ እያደረገ እንትን እያደረገ ነው የመጣው። ይሄ አንድ ነገር ነው። ስለዚህ ወታደር ሆነህ ብዙ ነገሮችን ታሳልፋለህ። ብዙ እንትኖች አሉ፣ ድካም አለ፣ የእግር መላላጥ አለ፣ ብዙ ነገሮች አሉ። ይሄንን ተቋቁመን ነው አገርን አገር ለምናደርግ የምንችለው።
አንተ ራሱ ጫማ የለህም ነበር። ራሱ በነጠላ ጫማ ነው የገባኸው ሁሴን፣ እና እንዴት ነበር ጉዞው? ያው መቼም በነጠላ ጫማ እንግዲህ ወደ 40 ኪሎ ሜትር ነው በእግራችሁ የመጣችሁት። ለዛውም አሰሳለ ወደ ጫካ መግባት አለና እንዴት ነበረ ጉዞ?
ጉዞ በጣም አሪፍ ነው። ምክንያቱም እኛ የእግራችን መላላጥ ብቻ ሳይሆን ማሰብ የነበረብን ያሰብነው የዛስ በሰዓቱ ላይ ጠላትን ቤት አለ ቤት ሄዴ ቤት የመከተል ነው። ጫማችንንም በጣም ስበት ላይ ሲያቃጥል ጫማችንን አውጥተን በእጃችን እያዝን ይመጣል። ስሜቱ ባዶአችንን ነን ብለን እንትን ያለበት ምክንያት የለንም። ምክንያቱም ጠላትን እያባረርን እስከሆነ ድረስ አንበገርም።
አንበገርም ነው።
ጠላትን የግድ አባረን የመያዝ እንትን ስላለብን በጣም ደስ የሚል ነው። እግሬ ደህና ከሆነ ጫማ አግደን ባዷችንን አባቶቻችን እኮ ከዚህ ከስተንትና ድረስ የተዋጉት ባዷቸውን ባዶ እግራቸውን ነው የተዋጉት፣ ጎራዴ ይዘው ጦር ይዘው። ስለዚህ እኛም ለሀገራችን ቀጣይ እስከ መስዋዕትነት ለመክፈል ዝግጁ ነን። የወሎ ፋኖ በሙሉ አጠቃላይ ዝግጁ ነው።
በጣም እሺ፣ እናመሰግናለን። እስኪ ለሌሎች አሁን ብዙ አሉ መታገያ መንገድ ያጡ፣ መንገዱ የጠፋባቸው እና ለነዛ አካላት ወሎ ፋኖ እንዲቀላቀሉ ምን መልእክት ታስተላልፋለህ?
አይ፣ እኔ ለእነዚህ ሰዎች የማስተላልፈው ምናልባት አሁን በገርባ በደጋን ከተማ የነበሩ ወጣቶች ተደራጅተው ፋኖ ነን ብለው ተዘጋጅተው የነበሩት ነበሩ። በፊት ትጥቅ ያላቸው፣ ሙሉ ትጥቅ ያላቸው የተዘጋጁ አሉ። አሁን እኔ ልመጣ ስለ ራሱ እዚህን ተያለህ እያሉኝ ሲሉ የነበሩ ልጆች አሉ። አሁንም ይሄንን ቪዲዮ እናንተን ካዩ በኋላ ተዘጋጅተው ሄደን ለመውሰድ እኛ አለን። ምክንያቱም እኛ ተደራጅተን ሀገራችንን ካልጠበቅን ማንም አይጠብቅልንም። ወሎ በተደጋጋሚ የተጠቃ ነው። በተደጋጋሚ ወሎ ላይ ህወሓት ሊፈነጭበት አይችልም። መስዋዕትነት መክፈል አለብን። እያየነው ነው። መደረጊያ ጎብዬ ላይ ያደረገውን እያየን ነው። እንትን ህወሓት ከዚህ ውጭ ይሄ አሸባሪ ኃይል በእኛ ላይ ሊፈነጭብን አይችልም። እኛም ወንድ ነን። ወንድ ልጅ ደግሞ ቤቱን ዘግቶ እንትን ብሎ ራሱን ይከላከላል። ስለዚህ በወሎ ፋኖን ለመቀላቀል የሚያስብ ማንኛውም ወጣት ሊዘጋጅበትና ሊቀላቀል ይገባዋል። ህብረተሰቡ በተጨባጭ በዛ ያሉ ባለ ሀብቶች እኔ ትናንትና ጀምሮ አሁን ትናንት እዛ እንትን ካለበት ሄጄ ደውያለሁ። ጠዋትም ብዙ ነገሮች ያሉ ነገር አለ።
አርበኛ ኢማም አሸብርና አርበኛ በላይ እያሱን ነው እንግዲህ መጀመሪያ ያገኘው። እንግዲህ መጀመሪያ እንዳገኘሃቸው እነዚህን አባቶች ምን ተሰማህ?
እኔ በጣም ነው ደስ ያለኝ። ቢያንስ እነዚህ ሰዎች አባቶቻችን ይሆናሉ ለኛ። እንደነሱ እንደኛ ያለ ወጣት፣ ከኛ በላይ አጠገብ በታች ያለ ወጣት በየሰፈሩ ጫት እየቃመ ነው አሉ። በየሰፈሩ ቡና እያማጣ ነው ተሰብስቦ፣ በየሰፈሩ ሱሪውን ዝቅ አድርጎ እንትን እያለ ነው። ይሄ ሽማግሌዎች አንበገርም፣ አሁንም ሀገራችንን አናዋርድም እኛ ካልሞት ብለው መስዋዕትነት ሊከፍሉ እዚህ ድረስ የመጡ ሽማግሌዎች አሉ። ይሄ በጣም በጣም ወንድ ልጅ ለሆነ ሰው ሞራል ነው። ስለዚህ አሁንም እነዚህን ሰዎች አላህ ያቆይልን ነው የምለው እኔ። በጥቅሉ አላህ ያቆይልን። ምክንያቱም ለእኛ አባቶቻችን ለእኛ ብዙ ምክር ያላቸው ናቸው። እኔ እነሱ መጥቼ ካየሁ በኋላ በጣም ደስተኛ ነኝ። በጣም ደስተኛ ነኝ። ለእነሱ ያሉበት ትግል ለእኔም ትግል ነው። ስለዚህ እኒህ ሰዎች ለእኛ በጣም በጣም የሚያስፈልጉን እንትኖቻችን ናቸውና አክብሮት ይስጥልኝ።
እሺ፣ እናመሰግናለን። እንግዲህ በመጨረሻ አስተላልፈዋለሁ ይሄ ቀረኝ የምትለው መልእክት ካለ እድሉ ልስጥህ።
እኔም ማስተላልፈው በቃ ይሄን አሁን የወሎን ፋኖ ለመቀላቀል ብዙ ሰዎች የሚፈልጉ አሉ። ደጋን ገርባ ደውለውም ይጠይቁ አሉ። እኔ እንትና ላይ ያለን ጠይቀውናል። ስለዚህ እነዚህ ሰዎች ሊቀላቀሉ ይገባል። ትጥቅ ያለው በተለይ የወሎ ሕዝብ በሙሉ ትጥቅ ያለው ሰፈር ለሰፈር የቡና መጠጫ ለሴት መመልከቻ መሆን የለበትም። ጠላት መምሻ ነው። ትጥቅ ወንድ ልጅ ነው የሚይዘው፣ ሴት ልጅ ትጥቅ አይይዝም። ከሴትም ወንድ አለ። ስለዚህ ወንድ ሆነህ ትጥቅ ይዘህ በየሰፈሩ በየጫት ጫት አንድ ፌስታል ጫት ገዝተህ አጋድመህ መሳሪያን ጫት ሲበላ የሚውል እዚህ መጥቶ አንድ ምሽግ ቢይዝ ይሻላል። ስለዚህ ለወሎ ህዝብ አሁንም ክብርህን ዝቅ አታርግ። ወሎ ትልቅ ሀገር ነው። ወሎ ትልቅ ህዝብ ነው። ወሎ ታሪክ ያለው ህዝብ ነው። ታሪኩን ሊያስቀጥል ይገባዋል። ማንም ሊፈነጭበት አይችልም። ማንም ሊረጋግጠው አይችልም። ከአሁን በኋላ እርግጠኛ በመሆን ወያኔ ወሎ ላይ ሞክሮ የወሎ ፋኖ የጠነከረ ነው። እስከ ዛሬም የደፈረን እኛ የወሎ ፋኖ ስላልተደራጀ አልተደራጀም ነበር። አሁን ተደራጀ። ቀጣይ የበለጠ ራሱን አስፍቶ ይደራጃል ካሁን በኋላ። ስለዚህ የወሎ ፋኖ ተቀላቅለን አንድ ሆነን አገራችንን እናስከብር ይገባል የሚል ነው። አመሰግናለሁ።
ጀነራል ሐሰን ከረሙ መሐመድ ይባላለሁ።